የኢኮኖሚ መሰረቷን ከግብርና ወደ ኢንዱስትሪ ለመቀየር በምታትር ኢትዮጵያ የከሰል ድንጋይ አቅርቦት እጅጉን አስፈላጊዋ ሆኗል። ድንጋይ ከሰል ለትልልቅ ኢንዱስትሪዎች በተለይም ለሲሚንቶ አምራቾች አስፈላጊ የኃይል ምንጭ ነው። ከውጭ በከፍተኛ ምንዛሬ የሚገባውን ይህን ድንጋይ ከሰል ማዕድን በሀገር ውስጥ ባለ በረከት ለመቀየርና የሚወጣውን ከፍተኛ የውጭ ምንዛሬ ለማስቀረት ስራ ተጀምሯል። ለዚህም ሀገር በቀል ባለሀብቶችን በመጠቀም ጥምር ትርፍ ለማግኘት ዛሬ የማዕድን ሚኒስቴር በዘርፉ ለሚሰማሩ ኢትዮጵያውያን ባለሀብቶች ፍቃድ ሰጥቷል። በዚህ የሚሳተፉ ባለሀብቶች ታዲያ ያለውን እምቅ አቅም በመገንዘብ ወደ ዘርፉ መግባታቸውንና በፍጥነት ወደ ምርት በመግባት ከውጭ የሚገባውን በሀገር ውስጥ ለመተካት ቁርጠኛ መሆናቸውን ነግረውናል።
ዛሬ ያው እንዳየሽው ስምንት company ነው የፈረመው። ይሄ ስምንት company፣ ስምንቱም company የራሱን ድርሻ ከተወጣ ከውጭ ሀገር በውጭ ምንዛሪ የሚመጣውን የድንጋይ ከሰል እዚህ መተካት ይቻላል የሚል እምነት ነው ያለን።
ዛሬ በማዕድን ሚኒስቴር የማዕድን ማውጣትና የፋብሪካ መትከያ ፍቃድ ከወሰዱ ስምንት ፋብሪካዎች መካከል በአጭር ጊዜ ውስጥ ወደ ስራ ለመግባት እያደረጉ ስላሉ ዝግጁነት ገልጸዋል።
Capacity፣ ቴክኖሎጂ፣ ከአካባቢው ጋር ያለው ተስማሚነት ሁሉ ነገር አጥንተናል። ስለዚህ አሁን የሚቀረን የ LC ው መንግስት ፈቅዷል። አሁን እንደተነገረው እሱ ከተፈቀደ እኛ ኩባንያዎችን፣ የውጭ ኩባንያውን አዘን ማሽኑ እንዲገባ ማድረግ ነው።
ጅማ ዞን ሶኮሩ ወረዳ የሚገኝ ቦታ ነው የመረጥነው። አሁን ጥናት እያካሄድን ያለ ነው። ለዚህ ለድንጋይ ከሰሉ ፋብሪካውንም እዛው ዞን አካባቢ ተክለን ከኛም የሚወጣውንም ሌሎች የተደራጁ ሰዎች፣ የአካባቢ ሰዎች የሚያመርቱትንም አጥበን ፋብሪካዎቹ በሚፈልጉት መልክ ለማቅረብ እየተዘጋጀን ያለ ነው።
ቀደም ሲል ይህ ሀብት ቢኖርም መንግስት ለዘርፉ የሰጠው ዝቅተኛ ግምት ኢትዮጵያን የድንጋይ ከሰል ከውጭ እንድታስገባና ለከፍተኛ የውጭ ምንዛሪ ወጪ እንድትዳረግ አድርጓታል። አሁን የተቀመጠው አቅጣጫ ግን ይህን በመቀየር በኃይል አቅርቦቱ ዘርፍ ተጨማሪ ሀብትን ወደ መጠቀም የሚያሻግር እንዲሁም የስራ ዕድልን በሰፊው የሚፈጥር መሆኑ ነው የተገለጸው።
በሀገራችን ያሉ ግዙፍ የሲሚንቶ ፋብሪካዎች የኃይል አቅርቦት ይፈልጋሉ። ከኤሌክትሪክ ውጪ የድንጋይ ከሰል ይጠቀማሉ። የድንጋይ ከሰል ደግሞ ከውጪ ነው የሚገባ፣ ከደቡብ አፍሪካ፣ ከተለያዩ ሀገሮች በውጭ ምንዛሪ የሚገባ ስለሆነ ይህ አንደኛ በተጠቃሚው ላይ ይኖራል። ሁለተኛ አገሪቷ ያላት አነስተኛ የውጭ ምንዛሪ ወጪ እንድታደርግ ያደርጋታል።
የሀገር በቀል ሀብትን በሀገር ውስጥ ባለሀብቶች ተሳትፎ ለሀገር ልማት ለማዋል መንግስት ያስቀመጠው አቅጣጫ እንዲሁም የሰጠው አመራር ባለሀብቶቹ ያደነቁ ሲሆን፣ ከዚህ ቀደም ለሀገር ውስጥ ባለሀብቶች የነበረን አስተሳሰብ የሰበረ ነውም ብለዋል።
መንግስት በሰጠው አቅጣጫ መሰረት የድንጋይ ከሰል በሀገር ውስጥ እንዲመረጥና ከውጭ የሚገባው እንዲተካ በተሰጠው አቅጣጫ መሰረት እኛም እዚህ ውስጥ ተሳትፈን የራሳችንን ድርሻ ለመወጣት ነው።
አሁን ምንድነው የተለየው? አስተሳሰብና ቅንጅት ነው። ስለዚህ አለ ይሄ ቢቀጥል በተለያዩ የማዕድን ሴክተሮች ላይ፣ በተለያዩ ቢዝነስ ውስጥ እንዲህ አይነት ቅንጅታዊ ስራ ቢሰራ እውነት ነው ብዙ ብዙ ኢትዮጵያ እንደታሰበው የበለጸገች ሀገር ትሆናለች።
ከ6 ቢሊዮን ብር በላይ ካፒታል ያለው ይህ ፕሮጀክት በፊርማ ስምምነት ወደ ስራ ያስገቡት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ መንግስት በሀገር በቀል ኩባንያዎች ላይ ያለውን እምነት እንዲያጎለብት ባለሀብቶቹ በተሰጣቸው ፍቃድ በፍጥነት ወደ ስራ እንዲገቡ አቅጣጫ አስቀምጠዋል።
ስምንቱም ኩባንያዎች አደራ እምላችሁ ይህንን ወረቀት ዛሬ ወስዳችሁ ገብታችሁ የምተኙበት ሳይሆን ገብታችሁ የፋብሪካውን ተከላ የምትጀምሩበት፣ መንግስት ከሚቀጥለው አመት ጀምሮ ከሀገር ውጭ የሚገባውን ከሰል በህግ ያቆማል ማለት ነው። ስለዚህ ቶሎ ካላመረታችሁ የሲሚንቶ ፋብሪካ ላይ አሉታዊ ተጽዕኖ ያለው፣ የብረት ፋብሪካ ላይ አሉታዊ ተጽዕኖ ያለው፣ የማምረታችሁ ብቻ ሳይሆን ቀጥሎ ላለው ፋብሪካም የራሳችሁ ሚና ስላላችሁ በዚህ ደረጃ አስባችሁ ስራውን እንድትጀምሩ በጣም አሳስባችኋለሁ ማለት ነው።
እድሉ የተሰጣቸው የሀገር ውስጥ ፋብሪካዎች በተቀመጠላቸው ጊዜ ገደብ ውስጥ ምርት ወደ ማምረት ካልገቡ መንግስት የውጭ አማራጮችን እንደሚመለከትም አሳስበዋል።